ሰላም ሰላም፣ ሙስሊምም ክርስቲያንም እህቶቼ ወንድሞቼ እንዴት አደራችሁ? አዳር ትዳር okey dokey ነው። እንዴት ናችሁ? እግዚአብሔር አምላክ እቅፍ ድግፍ አርግቶ ከክፉ ነገር ሁሉ ይጠብቃችሁ። በመንገዳችሁ ሁሉ ጥላና ከለላ ጋሻ ይሁንላችሁ። የምትሄዱበትን ሁሉ እግዚአብሔር አምላክ ከፊት ይቅደም። ሙስሊምም እንደ ሃይማኖታችሁ፣ ክርስቲያንም እንደ እምነታችሁ እግዚአብሔር ይከተላችሁ፣ ከድንገተኛ አደጋ ይሰውራችሁ፣ ወጥቶ ከመቅረት ያድናችሁ። የምትሰሩበትን ብር ፈጣሪያችሁ እፍ ብሎ ይባርክላችሁ በማለት ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብዬ መጥቻለሁ ማለት ነው። ይዤም የመጣሁትኝ አብርሃምና ሩታን እንደዚሁም ሼባውን እስከነ ነፍሱ እስከነ ቃጭሉ ከች ከቸች አድርጌ ይዤ መጥቻለሁ ማለት ነው። እንዴት ናችሁ አላችሁ? ኑሩልኝ። ከዚህ በመቀጠል በሩታና በአብርሽ ጀምራለሁ። አብርሽ ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብሎ ምን የመሰለሽ ቆንጅዬ ድንቡሼ ድንቡሽ ቡሼ ሴት እቅፍ ድግፍ አርግቶ ልጥፍ አርግቶ ስትለው እጅ ከፍንጅ ነው ያየዋል። እጅ ከፍንጅ አሳሰሟ ደግሞ እንዶ ከንፈሯ ጉንጩ ላይ ብሎ ጥብቅ ነው ያለው። አዎ እንደዛ ነው ያለው። እንደዛ ከዛን አብርሽ ደግሞ ግራ ገባው፣ ተወናበደ። አይዞክ አይዞክ አትወናበድ፣ አንተም ድንቡሼ ሆነሃል፣ እሷም ድንቡሼ ነች። ድንቡሼና ድንቡሼ ሲገናኙ ድንቡቡሽ ነው የሚሉት። እና ከዚህ በመቀጠል ምንድን ነው የምለው፣ አብርሽ በነገራችን ላይ በአሁኑ ሰዓት አብርሽን ብዙ ሴቶች እንደሚፈልጉት ነው። ምክንያቱም በሱ ማደግ ስለሚፈልጉ፣ በሱ መለወጥን ስለሚፈልጉ ማለት ነው። እና አብርሽዬ ባዘጋጁልክ ወጥመድ ውስጥ እንዳትገባ እንዳትገባ ራስህን ጠብቅ፣ ልብህን ጠብቅ። እጅግ ላይ ያለችዋን ቀለበትህን እስካላወልወለክ ድረስ ባለትዳር ነህ። ስለዚህ ሴቶቹ አሁን በተከፈተ መንገድ ላይ እንጠጥ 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 ፍጭርቅ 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 እያሉበት ነው። አናትክ ላይ ሊወጡ፣ አናትክ ላይ ሊወጡ ማለት ነው። ስለዚህ ተጠንቀቅ። ከመግፋት ይልቅ መገፋት ይበልጣል። ሩታም እየገፋችክ ነው። ቻለው እስከ መጨረሻው ልጁ እስኪወለድ ድረስ ምንም አይነት ስህተትን አትስራ ብዬ ነው የማስበው። በጣም አምሮብሃል፣ እግዚአብሔርን ግርማ ሞገስ ጥሎብሃል። ከሩታ ከራክ ግን እግዚአብሔርን ድንቡሽ ድንቡሽ ብሽ አንተም ፋዙካክም አምሮባችኋል። እንደው ከሰው አይን ከሰው መጋኛ እግዚአብሔር ያድናችሁ። እና እቺ አዲሷ ድንቡሽዋ መታ እንደዚህ በእጇ አንተን ለማስገባት እየሞካከረች ነው። ስለዚህ ስህተት እንዳትሰራ፣ ምክንያቱም አሁን ሩታ እርጉዝ ነች፣ ሚስትህ ነች። ህጋዊ ሚስትህ እንደሆነች ሚዲያም ራሱ የሚመሰክረው ነው፣ ዓለምም የሚያውቀው ነገር ነው። ምክንያቱም በሚዲያ ላይ ነው ሁሉን ነገር የጨረሳችሁት። ስለዚህ እቺ ልጅ እርጉዝ ሆና ሌላ ስህተት ብትሰራ ሸቤ ነው የምትገባው እና መጠንቀቅ አለብህ። ምክንያቱም ሊያስወድቁ ያንተን ውድቀት የሚፈልጉ ብዙ ሰዎች አሉ ብዬ እላለሁኝ። አንድ ሚስት 3 ወር አንድ ቤት ውስጥ ከኖሩ ካለ ፊርማ ካለ ምንም ባለትዳር ነው በአሁኑ ህግ ማለት ነው። ስለዚህ እናንተና ሩታ ብዙ ጊዜም ኖራችኋል። ሲቀጥል ደግሞ ብጥም ብላለች፣ አርግዛለች። እግዚአብሔር በሰላም ይገላግላትና ስህተትን እንትን እንዳትል፣ ምክንያቱም በደካማ ጎንክ ነው ሴቱ እየጎረፈ ያለው ማለት ነው። ምክንያቱም በአንተ መለወጥን ስለሚፈልጉና ራስን ጠብቅ፣ እስክትወልድ ድረስ መታገስ ጥሩ ነው ብዬ ነው የማስበው ማለት ነው። ከዚህ በመቀጠል ደግሞ ሩታ፣ እኔ እንደ እህትነት የምነግርሽ ነገር ያለሽበት ነገር ልክ ላይ ያለሽ አይመስለኝም። አንደኛ ነገር ቤቴ ብለሽ ያሳየሽው ቤት የሰው ቤት ነው። ፎቶ እስከነነፍሱ ግድግዳ ላይ ካሜራው እንደው ተንኮለኛ እኮ ነው ይሄ ካሜራ። ካሜራው ሂዶ ልጥፍ የቤቱ ባለቤቶችን እስከነነፍሳቸውን ያየ ነው። ስለዚህ ለምን ውሸት ታወሪያለሽ? ሲቀጥል ደግሞ ለምንድን ነው እንደዚህ አይነት ስህተትን የምትሰሪው? አንቺ ነፍሰ ጡር ነሽ። በሰላም እግዚአብሔር እንዲገላግልሽ ወደ አምላክሽ መጸለይ ሲገባሽ፣ ተግተሽ ወደ ፈጣሪ መጸለይ ሲገባሽ፣ ባልሽን ባልሆነ መንገድ ውስጥ እንዲገባ ለምን ትመሪዋለሽ? እንደ ሴትነት ነው የሚያጅቡሽ ሁሉ ስትወድቂ ዞር ብለው አያዩሽም። እናትም አባትም ወንድምም ዘመድም ቢሆን ማለት ነው። በሆነ እንትን ላይ ከወደቅሽ ማንም ዞር ብሎ አያዩሽም። አሁን አጃቢ ሊኖርሽ ይችላል። ስለዚህ እናትና አባትህን ትተዋለህ ወደ ሚስትህም ትጠቃለላለህ ነው እንጂ መጽሐፍ ቅዱስ የሚለው ባልሽን ትተዋለህ ወደ ጓደኛዎችሽ ትጠቃለያለሽ አይደለም የሚለው። ስለዚህ ራስሽን መርምረሽ ወደ ራስሽ ተመለሽ። አብርሽ እግዚአብሔርን አንቺ ብትሄጂ የፈለጋትን ሴት አማርጦ ማግባት ይችላል። አሁን እንኳን አርግዘሽ ራሱ በአናት በግንባርሽ ሴቶች እየተፈራረቁ ነው፣ surprise እያደረጉት ወደ ራሳቸው ለመሳብ እየሞከሩ ነው። ስለዚህ አንዴ ካመለጠሽ መልሰሽ አታገኙም። ይሄ የሚያጅቡሽ ጓደኞችሽ፣ ዘመዶችሽ ምናምን ለሆነ ወቅት ውስጥ ሊያጅቡሽ ይችላሉ። የወደቅሽ ቀን ግን ዞር ብሎ አያዩሽም። ስለ ራስሽ አስቢ። ገባሽ? ስለ ራስሽ አስቢ። እንደ ሴትነቴ ነው። ግን እግዚአብሔር አምላክ በሰላም በጤና ይገላግልሽ። ይሄ እርግዝና ራሱ የህዝብ አይን ውስጥ ገብቷል። በቃ እኔ እንጃ። እግዚአብሔር በሰላም ይገላግልሽ። ተረጋጊ። ረጋ ያለ ወተት ቅቤ ይወጣዋል። ይሄ መልካም ሰው ከእጅሽ እንዲያመልጥ እንዳታደርጊ። ካመለጠሽ ዳግመኛ እየየ ብትይ አታገኝም። አዎ ሴት ነሽ፣ ሴት ጀግና ነሽ። ነገር ግን ይሄ ልጅ ከሚገባው ያህል ከቤተሰቦቹ እስከ ምኖቹ እየለመኑሽ ነው። ወደ ራስሽ ተመለሺ። ቢያንስ እስክትወልጂ ራስሽን መግዛት ጥሩ ነው ብዬ ነው የማስበው። ወንድሞችሽ ምናምን እንዲህ ሲያጅቡሽ እውነት እንዳይመስል። ሁላችንም እናት የሆንን ልጆች ሁላችንም እናውቃለን። ባለን ጊዜ ብዙ አጃቢዎች ይኖረናል። ከወደቅን በኋላ ግን የገዛ እናታቸው ራሱ ዞር ብላ ማታያቸው አሉና እኔ እንደ እህትነት የምመክርሽ ወደ ራስሽ ተመልሰሽ ወደ ትዳርሽ ተመልሰሽ እንትን በይ። ሲቀጥል ደግሞ እኔ በህዝብ ላይም እቃቃ የምትጫወቱ ነው የሚመስለኝ። ምክንያቱም እናንተ ለ YouTuber ብር ብላችሁ ለ YouTuber ብር ህዝብ ማለት ህዝብ ይከታተለዋል የምትሉትን ነገር የምትሰሩም ነው የሚመስለኝ ማለት ነው። ምክንያቱም የሰው ቤት ፎቶ ቁጭ ብሎ የእኔ ቤት ነው ብለሽ እያሳየሽ እግዚአብሔር ደግሞ ፎቶን አምጥቶ ካሜራው ላይ ግጭ ግጭ አደረገ። ስለዚህ በህዝቡ ላይ እቃቃ እየተጫወታችሁ ነው ወይስ የእውነት ነው? ይሄ ነገር ግራ ነው የሚገባው ማለት ነው እንጂ እግዚአብሔር በመሀላችሁ ጣልቃ ይግባ። ግን ይሄ ልጅ እንዲያመልጥሽ አትሁኝ። ከአንቺ ተለይቶ እግዚአብሔርን አምሮበታል። እንዲ ግርማ ሞገስ አለበት። እናንተ በስመ አብ ወልድ ድንቡሽ የሆነ አካሄዱ ራሱ ማለት ጀመረ እኮ፣ እግዚአብሔር ምስክሬ ነው። ስለዚህ ልጅ አስረግዞኛልና ተመልሶ ይመጣል ብለሽ እንዳታስቢ። ምክንያቱም ብዙዎች እንደዚሁ በጓደኝነት ወልደው ልጆቻቸው የሚያሳድጉ ስላሉ መተው ስለሚችል ወደ ራስሽ ተመለሺ፣ ራስሽን መርምሪ፣ ተረጋጊ። ነፍሰ ጡር ነሽ። ወደ እግዚአብሔር ማለት በዚህ ሰዓት አንቺ እግዚአብሔር በሰላም እንዲገራግርሽ መጸለይ ነው ያለብሽ እንጂ ጓደኞችን ሰብስበሽ ህይወትሽን እንዲያመሰቃቅል ይሄ ልጅ ይቅርታ ብሎሻል። ከዛም አልፎ ቤተሰብ ድረስ ቤተሰቡ ራሱ ይቅርታ ጠይቀውሻል። ስለዚህ ሰው ህዝብ እንዲጠላሽ ከምትሆኚ ነገሮችን ወደ ኋላ ብለሽ ተመለሽ ብያለው። በተረፈ ደግሞ አምሮሽ እናቴ ትሙት አምሮበታል። አረ ካለ ትዳር እሱ አምሮበታል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንደው ከሴት አይን ያውጣክ፣ ከሴት አይን እንደው አይቶ አብርሽ ደግሞ ሴቱ እኮ ሴቱ ራሱ በስመ ያውኗማ ድንቡሼ ደሟ ግን ደስ ይላል። እናቴ ድንቡሼ፣ እሱም ድንቡሼ ድንቡሼ ለድንቡሼ አስባችሁታል። ሲሄዱ ራሱ ፍንድስ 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 ነው የሚሉት። እና ለማንኛውም እኔ እንደ ድራማ ማለት በህዝቡ ላይ መቃቃ የሚጫወቱ ነው የሚመስለኝ። እነሱ ለብራቸው የፈለገ ነገር ሊያደርጉ ይችላሉ። እና ለማንኛውም ራስሽን ዞር ብለሽ ብታይ ጥሩ ነው ብዬ ነው የማስበው። ከዚህ በመቀጠል ደግሞ እንዳልክና ሱሲስ ከነ ነፍሳቸው እንግዲህ መካነት ላይ ገብተዋል ማለት ነው። አይ እንዳልክ፣ አይ እንዳልክ፣ ወዮ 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 ወዮ፣ አይ በዴ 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 ማሪ ጀዴ ጉርባ ጀዴ እንዳልክ ጀዴ ሱሲ ጀዴ እምቡቁሳ እምቡቁሽቴ ካራቴ ጂዳ መተቲ ጂዳ ጀዴ። ወይኔ አምላኬ፣ አይ ኦሮምኛ ብሎ ዝም። ለማንኛውም እግዚአብሔር ይሁንክ የሚለው message ነው የማደርስብህ ግን እውነቴን ነው። የሰው ልጅ የዘራውን ያጭዳል የሚባለውን በአንተ አይቻለሁ። መልካም ሰው ስትገፋ አረመኔ በመተት የምታዝ ቤተሰቦችን እንደዚህ የምታጨማድድ እስከ ሞት የምታደርስ እስከ ህመም ድረስ የምታደርስ መድኃኔዓለም ይዞልህ መጥቷል። አሁንም ንስሐ ግባ። ማለት ለሰራኸው ህዝብ በጣም አዝኖብሃል። በጣም ሞቅጠንሃል። በጣም በኮማንዶ ምት ከኛ አልፎ ሞሎክሴ ድረስ ያቀለልክ ሰው ነህና ይቅርታ ጠይቀ ወደ ራስ ብትመለስ ንስሐ ብትገባ እኔ ደስ ነው የሚለኝ። እግዚአብሔርን ማናችንም ቢሆን ክፋትን የሚያስብብ ሰው የለም።
ከስህተት እንድትታረም ነው። እግዚአብሔር አምላክ ይሁናችሁ። እንግዲህ በመልካም ሰው ጋር እንደዛ ስሟን ስታጠፉ ስታቦጭቁ ብዙ መከራን ስታሳዩት ይንም የእሷ አንቧ ነው ዛሬ እንደ እንትን ዕቃቃ እየተጫወተብህ ያለው። ሲቀጥል ደግሞ ከሱሲ ጋር እንትን ካሌለ እንዴት የአንገት መስቀሉ ላይስ ቢሆን አስመትታብህ ቢሆን እናቴ ያደረግከው መስቀል ላይ አስመትታ ዕቃቃ የምትጫወትብህ ቢሆንስ እቺ መተታም መተት በመተት እንዳሰህትን እንትን እንዳለች እየነገርከን ነበር። እና አንተም በሽተኛ ትሆናለህ ብለህ በመስቀል ላይ አሰርታብህ የአልጋ ቁራኛ አድርጋ ቁጭ እንዳታደርግህ እናቴ። እና እቺ መስቀልም ጠርጥራት ለማለት ፈልጌ ነው። ፍንጭ ነው እየሰጠውክ ያለሁት። ሲቀጥል ደግሞ በእኔ ስም በተለያየ ነገር ቴሌግራም እንትን ይላሉ ምናምን እያልክ ነው። ኧረ እኛ ራሱ የምናውቀው አንተ በደንብ የምታወራው ቴሌግራም አለ። ተው እንዳልክ እሱ ነውማ እንትን አትበል። እሱ ተው ያሳየኸው ላይ ቴሌግራም የእኛ ፉሱን profile ሁላችንም እናውቀዋለን። ግን እንግዲህ እውነቱን መድኃኔዓለም ያውጣ፣ የሰውን ሀቅ እግዚአብሔር አምላክ ፈልፍሎ ያውጣ ነው የምለው እንጂ በቴሌግራምማ አለክ አለክ፣ ይሄንን ሁላችንም እናውቃለን። የለጠፍከውን ፎቶ ነው። እሺ ለማንኛውም ይለፈኝ ብያለሁኝ፣ ግን አንገትህ ላይ ያደረግከውን መስቀልህን መርምረው ብዬ ነው የማስበው። ምክንያቱም እቺ ልጅ ተዘገጃጅታብክ ነው የመጣችው። ባጣው እንኳን በሆነ ነገር ተበትበዋለሁ ስላለች አንገትህ ላይ ያደረገችው መስቀል አሰርታበትም ሊሆን ስለሚችል በደንብ ራስን በተረፈ እንግዲህ እግዚአብሔር አምላክ ይቅር ባይ ነውና ለሰራ ሁሉ ይቅር ይበልክ። ያንተን ክፉ ማንም አይፈልግም እና እህትንም ቢሆን እግዚአብሔር ይማራት። የስራዋ የዘራችሁትን ነው መድኃኔዓለም ይቅር ይበላችሁ። የሰው የብዙ በጣም ብዙ ህዝብ እንባ ነው ያለብህ። በጣም ብዙ ሰው በአንተ የተነሳ አልቅሷል። በጣም በአንተ የተነሳ ሆስፒታል የገቧል። በአንተ የተነሳ ስራ መስራት ያቃታቸው ነበሩ። በአንተ የተነሳ ሆስፒታል ቁጭ ብለው በስህተት መርፌ ሁሉ የወጉ ነበሩ እና የነዛ ሁሉ እንባ ተደራርቦብክ ነውና እግዚአብሔር በመሀል ጣልቃ ይግባ ነው የምንለው። ግን ቁጭ ብለን ሁሉንም ነገር እግዚአብሔር በአይናችን ስላሳየን እኔ ደስ ነው የሚለኝ። እግዚአብሔር ይቅረብክ ነው የሚባለው። እግዚአብሔር አምላክ ይቅር ይበልክ። ምክንያቱም ብዙዎቻችን አዝነንበት ነበረ እና ሲቀጥል ደግሞ ከመስቀል ስላችሁ ከመስቀሉ ሳይሆን ችግር በመስቀሉ ላይም እንደቺ ልጅ ተንኮል አስባ ከመጣች በመስቀሉ ላይ አሰርታበትም ሊሆን ይችላል። አሰርታበት በእጇ ለማስገባትም አስባ ይሆናል። እንግዲህ እውነቱን እግዚአብሔር ያውጣልን ነው የምለው።